ዜማዬ ቀጣይ ክፍል ዛሬ ይለቀቃል። ዜማዬ እስካሁን ድረስ አልተገኘችም። ነገር ግን ደግሞ ያዳና እንዲሁም ኖዋ ፍቅር ውስጥ ገብተዋል። ያዳ በጣም ከባድ ፍቅር ውስጥ ገብተዋል። እንዲሁም ኢዛና አሁን ላይ ተደብቆ ነው ያለው። እናም እድል ብዙ ጊዜ እንዳይገኝ መንገድ እያስተካከለችለት ነው። ያዳና አቢኒ ኢዛናን ለመያዝ ወይም ደግሞ የት እንዳለ ግራ ያገባቸው ፎቶውን በየመንገዱ እየለጠፉ የአፋልጉኝ መልእክት እያስተላለፉ ነው። እናም እድልም አብራ እየፈለገች ነው። ነገር ግን ደግሞ እድል ይሄን ነገር ያየች ወታ ቆዩ እስኪ ትንሽ ጠብቁኝ በማለት ኢዛና ጋር ደውላ ይኸውልህ ፎቶ ተበትኗል፣ እናም አፋልጉኝ እየተባለ ነው፣ ቶሎ በል የት ነው ያለው? ወደ ሰፈር ግባ ትለዋለች። ኢዛናም እኔ ሰፈር አካባቢ ነኝ ያለሁት ሲላትኝ ቶሎ ብለህ ግባ ያለያ ግን ችግር ውስጥ ነህ ትለዋለች። ኦፍ አሁንስ ደግሞ መረረኝ፣ ምንድን ነው የምትዩ? አሁን ደግሞ ምን ተፈጠረ? ብሎም ሲላትኝ በተደጋጋሚ የተፈጠረውን ነገር ትነግራለች። እናም እሷም ስልኩን ዘግታ ምንም እንዳልተፈጠረ ውስጥ ገብታ እንዲሁም ዜማዬን ወቅ ሲቀጥል ደግሞ ኢዛና ሴት ሊሄድ ይችላል በማለት ከእነሱ እኩል አብራ መፈለግ ጀመረች። ሁሉም ለኢዛና ይደውልና የት እንዳለ ይጠይቀዋል። ኢዛናም በጣም በመማረር ስልኩን ያነሳና አሁን ላይ ራቅ ብሎ እንዳለና እንዲሁም ደግሞ ስንት ሰዓት እንደሚፈጅበትና የት እንደሚገናኙ ጠይቀዋል። አይ እኔ ከአዲስ አበባ ወጥቻለሁ ሲለውም እሺ በልጅና እነዛ ልጆች እንድታሳየኝ እፈልጋለሁ ይለዋል። ዛናም በመደንገጥ ግን እኮ የሆነ ራቅ ያለ ቦታ ሊሆን ይችላል፣ ቆይ እኔ የት አምጥቼ ነው የማሳይህ ብሎም ይመልስለታል። ኢዛና ምንም ቢሆን እንኳን ወንድሜን ሳላገኝ በፍጹም መሄድ አልችልም ይለዋል። ኢዛናም በጣም ይደነግጥና ከእንደገና እኮ ምንም ቢፈጠር እኔ ራሴ ፈልጌ አገናኝሃለሁ በማለት ይማጸነዋል። እናም ልዑል እንዲሄድ ይፈልጋል። እናም ሂድ አንተ በቃ እኔ ሁሉን ነገር አስተካክለዋለሁ ብሎም ሲለው ልዑልም በጣም ይናደድና እዩልህ ይህንን ለእኔ ልትነግረኝ አትችልም፣ አይመለከትም ኢዛና ብሎም ይጮህበታል። እናም በመጨናነቅ ግዴታው ስለሆነ ይህን ነገር ሳላስተካክል ወይም ደግሞ ዋጋቸውን ሳልሰጣቸው በፍጹም ከዚህ ቦታ መሄድ አልችልም ያለው ልዑል እናም አማራጭ ስለሌለው እሽ በቃ ብሎ ስልኩን ይዘጋዋል። በመናደድ እሺ ብሎ ስልኩን ከዘጋም በኋላ በጣም ብዙ ነገር ያስባል። እዚህ ጋር ኑዋን ለማግኘት ወይም ደግሞ እድልን እድል ያው አቢኒ መሆን አትችልም በማለት ይሄን ነገር ካላስተካከለች እዩልሽ ኑዋ መቼም ቢሆን አቢኒን ማግኘታችም እያለም ይፎክራል። በጣም ይናደድና ወንድሜን ለደቂቃ እንኳን እንዲጨነቅ ያደረጋችሁትን እያንዳንዳችሁ ከገባችሁበት ገብቼ ዋጋችሁን ነው የሚሰጣችሁ በማለት ቁሞም ያስባል። እንዴት ነው ልጆችን ማግኘት የምችለው በማለት እድልና ኢዛናን የሚያስፈራራቸው ወይም ደግሞ ናቲን ስትገሉ ታይቻችኋለሁ። ስለዚህ እኔ የምላችሁን ነገር የማታደርጉ ከሆነ እያንዳንዳችሁ መረጃ ሰጥባችኋለሁ በማለት የሚያስፈራራቸው ለእድል ደውሎ ይኸውልሽ ባሰብሽው ነገር ተስማምቻለሁ፣ ነገር ግን ደግሞ ሌላ ተንኮል አስባለሁ ብትይ ለራስሽ መውጫ እንዳታጭ ብሎም ይላታል። ምንም አይነት ተንኮል እንዳላሰበችና እንዲሁም ደግሞ የፈለገችውን ነገር እንዳደርግላት እንደፈለገች ስትነግረው ይኸውልሽ እሱን እንኳን ተይው ለእኔ፣ ምክንያቱም ደግሞ ምን አይነት ስስትና አስመሳይ ሰው እንደሆንሽ አውቃለሁ። ይኸውልሽ ግን ሌላ ነገር ብታስቢ ግን ለራስሽ በጣም ከባድ ነው ብሎም ማስጠንቀቂያ ይሰጣታል። ከዚህ ችግር ውስጥ መውጣት እንደምትፈልግ እንጂ ሌላ ተንኮል እንዳላሰበች ደጋግማም ትነግረዋለች። እሺ በቃ እንደዛ ከሆነማ የምንገናኝበትን ቦታ አሳውቅሻለሁ በማለት ስልኩን ይዘጋዋል። ሰላም ሰላም፣ ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? እኔ በጣም ደህና ነኝ። ለዚህ ቻናል አዲስ ነው subscribe፣ like፣ share በማድረግ ቤተሰቡ ነው ቤተሰብ ናችሁም ከልብ ነው የማመሰግነው። ውድ ቤተሰቦች ዛሬ በአዲስ ቪዲዮ መጥቻለሁ። ዜማዬ ቀጣይ ክፍል እንግዲህ ሰሞኑን ጠፍተናል ማለት ነው። በዛሬው ዕለት ግን ቀጣይ ክፍል ይለቀቃል። ሁላችሁም ዜማዬ ቀጣይ ክፍል ይለቀቅ እያላችሁ ሀሳብ አስተያየታችሁን comment ላይ ያስቀምጡ ማለት ነው። ምክንያቱም ደግሞ ዜማዬ እስካሁን ድረስ አልተገኘችም። እንዲሁም ኢዛና ተንኮልን እየሰራ እንደሆነም እነ ያዳ በፍጹም ሊያውቁ አልቻሉም ማለት ነው። ያዳና እንዲሁም ኖዋ ፍቅር ውስጥ ገብተዋል። ይህ ማለት እንግዲህ አቢኒ ፍቅረኛውን እስካሁን ድረስ አላገኘም ማለት ነው። በጣም እየተወዘጋገበ ነው ያለው ማለት ነው። አሁን ላይ ኢዛና መግቢያና መውጫ አጥቶ ተደብቆ ያለው ወይም ደግሞ እየፈራ ያለው።
እድል ጋር አብሮ እቀጥላለሁ በማለት ነው። ምክንያቱም እድልን ስለሚያፈቅራትኝ እድል ደግሞ የምታፈቅረው አቢኒን እንጂ በፍጹም አቢኒን ከአቢኒ ውጭ እሷ ሌላ አትፈልግም ማለት ነው። ወይም ደግሞ ኢዛናን አትፈልገውም። እሱ ደግሞ ግዴታ እድል የኔ ካልሆንሽ አንቺም ደግሞ አቢኒን በፍጹም አታገኝም እያለም እየፎከረላት ነው። እንዲሁም እድል ደግሞ ኢዛና ይኸውልህ ተንኮል አስበህ ከሆነ ግን ይኸውልህ እኔ የማደርገውን አታቅም እያለች እስበሳቸው እየተፎካከሩ ነው። ነገር ግን ደግሞ ኖዋና እንዲሁም ያዳ ፍቅር ውስጥ ገብተዋል። እናም ግን ግራ ተጋብቶም እሱ አሁን ላይ ዜማዬን ለመፈለግ እንጂ ጭራሽ ፍቅር ውስጥ እገባለሁ ብሎ ማላሰበም። ነገር ግን ደግሞ ከዚህም በፊት በውሸት ነዋ ፍቅረኛዬ ብላ ስትለውም እንደነበረ ሁላችንም እናውቃለን። አሁን ግን ነዋም ትክክለኛ ፍቅር ይዟታል። ኢዛናም እንደዛው ግራ የተጋባችና እንዲሁም ደግሞ የሚያስፈራራትን ወይንም ደግሞ ናቲና እንዲሁም ደግሞ ዜማዬን ስትገሉ አይቻቸዋለሁ ያለ ግን ብር ካልሰጣችሁኝ አጋልጣቸዋለሁ ላለው ሰው እቆይ ግን አንድ ጥያቄ ልጠይቅህ ብላም ጥያቄ ታነሳለታለች። እሱም ደግሞ ምን ፈለግሽ በማለት ይመስልሃል። እናም ከዜማዬና እንዲሁም ደግሞ ከናቲ አንዳቸው አሉ ያልከው እውነት ግን ነው ወይ ብላም ትለዋለች። ደግሞ የተጠራጠረችው ወይንስ ደግሞ እኛን ለማስፈራራት ነው ብላም ስትጠይቀው እዛም ያለው ሰው እሱ ግን እኔ ይኸውልሽ እናንተን ለማስፈራራት የሞቱትን ሰዎች መቀስቀስ አይጠበቅብኝም። እናም እናንተን ለማስፈራራት ወይም ደግሞ እናንተን ለማግኘት በጣም ቀላል መንገድ አለኝ በማለት ይመልስላታል። አዎ አንዳቸው በህይወት አሉ ብሏል። እናም ውድ ቤተሰቦቼ ማን ይመስላችኋል? ናቲ እንዳልሞተ ሁላችንም እናውቃለን። ዜማይስ ዜማዬም መሞት የለባትም ታስፈልገናለች ስትልም ነበረ። እድል አሁን ላይ በጣም ብዙ ነገር እያደረገች ያለችው አቢንን ለራሷ ለማድረግ ነው። እናም አቢንም አሁን ላይ እንኳን አይደለምና ከዜማዬ ውጭ ሌላ ሰው ለማየት ግራ ተጋብቶም ዜማዬን ማን ሊያግታት ይችላል ወይስ ደግሞ ማን ሊያስወግዳት ይችላል በማለት ግራ ተጋብቶ ራሱን ስቶ ወድቆ ነው ያለው። በጣም ትደነግጥና ቆይ ግን እውነት ግን ነው ግን ብላም ትጠይቀዋለች በድጋሜ። ምክንያቱም ደግሞ አንዳቸው በህይወት አሉ ስላላት በጣም ደንግጣለች። ይህ ማለት እንግዲህ አንዳቸው በህይወት ካሉ በጣም ከባድ ነው። እድል እዚህ ሁሉ ችግር ውስጥ የገባችው አቢኔን ለራሷ ለማድረግ ነው። እናም ደግሞ ዜማዬ ደግሞ በህይወት ካለች አቢኔን አይደለም ለማግኘት በፍጹም ማን እንዳገታትና እንዲሁም ደግሞ ምን እንደሚፈጠር ስላየች፣ ስለዚህ ይህ ሁሉ ነገር ደግሞ ስለምትናገርባት የአዳና እንዲሁም አቢኒ እንደማይለቋ ታውቃለች። ግን ደግሞ በጣም ደንግጣለች። ደግሞ አዎ በትክክል አሉ ይኸውልሽ በጥንቃቄ ያልተሰራ ስራ መጨረሻው ይሄ ነው ብሎም ይላታል። ይህ ማለት እንግዲህ በጥንቃቄ አላሰራሽም ስራውን ያላትኝ። እናም እድልም በተደጋጋሚ ዜማዬንና እንዲሁም ደግሞ ናቲን እንዲገሉላትኝ የፈለገችው ዜማዬ የአቢኒ መሆን እንደማትፈልግ እንድትሆን እንደማትፈልግ እና እንዲሁም ደግሞ አቢንን እሷ ስለምታፈቅረው ነበር። እንዲሁም ደግሞ ናቲን ያሳገተችውና እንዲሁም ደግሞ እንዲገደል ያደረገችው ናቲ ዜማዬን እየፈለገ ስላለ፣ ስለዚህ እሱ ካለ ደግሞ ሁሉ ነገር የምፈልገው ነገር አይሳካልኝ።